እንዴት አመሻችሁ ውድ ቅዱሳን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በመደበኛ ፕሮግራማችን በማክሰኞ በኢቫንጀሊካል ቴሌቪዥን ከ1 ሰዓት ከምሽቱ 1 ሰዓት እስከ 2 ሰዓት በሚተላለፈው ፕሮግራማችን ተገናኝተናል። ዛሬም ደግሞ ባለፈው ሳምንት የጀመርነውን የእግዚአብሔርን ቃል መልእክት እንቀጥላለን። ስለ ኖህ ትውልድ ተሻጋሪ ትውልድ አሻጋሪ የእረፍት ባለራእይ እንዲነሳ፣ ትውልድ ተሻጋሪና ትውልድ አሻጋሪ የእረፍት ባለራእይ እንዲነሳ በሚል ስለ ኖህ ሕይወት እያጠናን ያለውን የእግዚአብሔርን ቃል ዛሬም እንቀጥላለን። ባለፈው ሳምንት በተላለፈው መልእክት ውስጥ ብዙዎቻችሁ እንደዚህ አይነት ባለራእይ ሆናችሁ ለመነሳት የሚያስችላችሁን መረዳት ከኖህ ሕይወት እንዳገኛችሁ አምናለሁ። ዛሬም በዚሁ እንቀጥላለን። እግዚአብሔር የተመሰገነ ይሁን። አሁን ወደ እግዚአብሔር ቃል ከመሄዳችን በፊት ሁላችንም ባለንበት ስፍራ ሆነን ወደ እግዚአብሔር ሕልውና ከዚህ ዝማሬ ጋር እንገባለን። ወደ እግዚአብሔር ሕልውና ገብተን የምንሰማው ቃል ሕይወታችንን ያንጻል፣ መንገዳችንን ያቀናል፣ እኛንም ይለውጠናልና ባለንበት ስፍራ ሁላችንም ወደ እግዚአብሔር ሕልውና በዚህ ዝማሬ አብረን እንገባለን። ሃሌሉያ ኢየሱስ፣ ሃሌሉያ Jesus፣ ኢየሱስ ራላላባጋራ ላላላባሬ ለበዲግና በመገኘት ውስጥ የተጣልኩ አድርገኝ ህልውና ውጭ በሚያጅበኝ በመገኘት ውስጥ የተጣልኩ አድርገኝ ከመገኘት። እስቲ ወደ እግዚአብሔር ሕልውና፣ ወደ መገኘቱ፣ ወደ ዙፋኑ እየገባን፣ በመንፈስ እየገባን፣ በእግዚአብሔር ሕልውና ውስጥ ሆነን ቃሉን እንድንሰማ፣ ሕልውናን እየናፈቅን፣ የሕልውናው ናፍቆታችንን በዝማሬ እየተቀኘን ወደ እግዚአብሔር መገኘት እንገባለን።
ዙሪያው ብርድ ነው ፈለግ ሙቀት፣
ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለግ ሙቀት
መገኘት
ወዴት
እሄዳለሁ?
ሮባጋላ ባጋራ ላባዲ ለበረ
ምን እመርጣለሁ?
ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለግ ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለግ ሙቀት ራላላባጋራ ላባዲ ለበሪጋ ኮምፓ ሌብራዳጋ ላባጋራ ላባዲ ለበረ ለበሪጋ ክሮሞንድሮ ገለውን ምን እመርጣለሁ?
ሙቀት።
ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለግ ሙቀት ሆ
ከጉያ
ስር፣ ዙሪያው ብርድ ነው
ፈለግ ሙቀት።
ሆ ኢየሱስ ካርሎ ባዲያላማስ ሃሌ ብራባጋዳንጊያ ሎባስቶ ፕራላባዲያኖስ እግዚአብሔር ሃሌሉያ።
በእጆች አጥብቀህ
እኔን ይዘኸኛል፣
ይህንንም እውነት ቃልህ ይናገራል። ነገሩ
ከገባኝ እንቁ መሆንህ ለምን አንተ ብቻ እኔም ልያዝህ? ሆ ከገባኝ ውድ መሆንህ ለምን አንተ ብቻ እኔም ልጠብቅህ?
ነገሩ
ኢየሱስ።
በእጆች አጥብቀህ
እኔን ይዘኸኛል፣ ይህንንም እውነት ቃል ይናገራል። ነገሩ ከገባኝ እንቁ መሆንህ ለምን አንተ ብቻ እኔም ልያዝህ? ነገሩ ከገባኝ ውድ መሆንህ
ብቻ
እኔ ምን አጥብህም። ሃሌሉያ። ቅዱሳን በእግዚአብሔር ሕልውና ውስጥ እንዳለን እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በምሕረትና በቸርነት በፊት ያቆምከን ልዑል እግዚአብሔር ሆይ ዛሬም በጌታ በኢየሱስ ክርስቶስ ስም የቃልህን እውነት እንድታበራልን በባሪያህ በኖህ በኩል ልታስተምረን የወደድከውን ነገር በሕይወታችን እንድትተክል በመንፈስ ቅዱስ እንድታገለግለን እንጸልያለን። እግዚአብሔር ሆይ የባሪያህን በደልና ኃጢአት እንድትደመስስ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በአንደበቱም ላይ ተገኝተህ በቅዱስ መንፈስህ ሕዝብህን እንድታገለግል በኢየሱስ ክርስቶስ ስም አሁንም እጸልያለሁ። አምላካችንና አባታችን ሆይ ጊዜና ሰዓቱን የሚደረገውን የምናደርገውን ነገር ሁሉ እግዚአብሔር ሆይ በመንፈስህ እንድትቀባው በቃልህም እንድታቀናው እንጸልያለን። ስለ ሁሉም ነገር ስምህ ይባረክ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ቅዱሳን እግዚአብሔር እናመሰግናለን። ባለፈው ሳምንት በጀመርነው ሐሳብ ዛሬም እንቀጥላለን። እንግዲህ ባለፈው ሳምንት ስንነጋገር ስለ ኖህ በሚለው ርዕሰ ጉዳይ ላይ ነው የእግዚአብሔርን ቃል ከፍተን መነጋገር የጀመርነው። ስለ ኖህ በሚለው ውስጥ ደግሞ በንዑስ ርዕስ ደረጃ ትውልድ ተሻጋሪና ትውልድ አሻጋሪ የእረፍት ባለራዕይ እንዲነሳ ብለናል። የኖህ ሕይወት ይሄንን ሐሳብ ስለሚያንጸባርቅ ነው በዚህ ንዑስ ርዕስ መልእክታችንን የቃኘነው። እግዚአብሔር ይመስገን። እንግዲህ ባለፈው ሳምንት እንደ መንደርደሪያ አንዳንድ መሰረታዊ ነገሮችን አይተናል። በመጀመሪያ የተመለከትነው በመጽሐፍ ቅዱስ ከተጻፉ የእምነት አባቶች ቀደምት አባቶች ሕይወት መማር ይገባናል አልን። መማር የሚገባበት ደግሞ ምክንያቱንም በእግዚአብሔር ቃል ተነጋገርን። አንደኛ ያሉ ምንድን ነው? የተልእኳቸው መረዳት። ከነዚህ የእምነት አባቶች ሕይወት የምንማረው የተልእኳቸውን መረዳት፣ የሕይወታቸውን እሴቶች፣ የእምነታቸውን ጽናት፣ እንደዚሁም ደግሞ የአምልኳቸውን መንፈስ ነው። በእነዚህ አራት አቅጣጫዎች የእምነት አባቶችን ሕይወት ስናጠና ሕይወታችን ደግሞ እንደሚታነጽም በእግዚአብሔር ቃል ተነጋግረናል። ዕብራውያን ምዕራፍ 12 ቁጥር 1ና 2 ላይ ሲናገር ከነዚህ በዙሪያችን ከከበቡን የሕይወት የእምነት አባት ሕይወት ምስክርነት የምናገኘው ነገር የሚከበንን ኃጢአት የሚያስቸግረንን ነገር ቶሎ እንድንጥል ሩጫችንንም በጽናት እንድንሮጥ እንደሚያደርገን እነዚህ ግብአቶች በእግዚአብሔር ቃል አይተናል። በዚሁ አግባብ ነው እንግዲህ የኖህን ሕይወት እያጠናን ያለው እንደ እግዚአብሔር ቃል ማለት ነው። እግዚአብሔር የተመሰገነ ይሁን። የኖህን ሕይወት ስለ ኖህ ብለን ማጥናት የተገባበትንም መሰረታዊ ምክንያትም ተነጋግረናል። ምክንያቱም የኖህ ዘመንና እኛ ያለንበት ዘመን ተመሳሳይነት እንዳለው በእግዚአብሔር ቃል ተመልክተናል። ማቴዎስ ወንጌል ምዕራፍ 24 ቁጥር 37 ላይ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል ይለናል። ሉቃስ ወንጌል ምዕራፍ 17 ቁጥር 26ም በኖህ ዘመንም እንደሆነ በሰው ልጅ ዘመን እንዲሁ ይሆናል ይላልና አሁን እናንተ ያለንበት የሰው ልጅ ዘመን የሚባለው የጌታ መምጣት ዘመን የሚባለው ውስጥ ነን ያለነው። እንግዲህ የኛ ዘመንና የኖህ ዘመን ደግሞ ትልቅ ተመሳሳይነት ስላለው በዚህ ዘመን እንደሚገባው ለመኖር ትውልድ ተሻጋሪና ትውልድ አሻጋሪ የእረፍት ባለራእዮች ሆነን እንድንነሳ ከኖህ ሕይወት በጣም በጎ ነገሮችን መልካም ነገሮችን መማር እንደምንችል ስንነጋገር ነበር ባለፈው ሳምንት። እንግዲህ በዚህ ዘመን ያለን ቅዱሳን ልናጠና ከሚገባቸው የመጽሐፍ ቅዱስ የእምነት ቀደምት አባቶች ሕይወት መካከል ዋነኛው የኖህ መሆን አለበት እያለን ባለፈው ሳምንት በሰፊው ተነጋግረናል። በዚህም አግባብ በመሄድ ደግሞ ከኖህ ሕይወት በመጀመሪያ የተማርነው ባለፈው ሳምንት የተልእኮ መረዳቱን ነው። ኖህ እግዚአብሔር ለሰጠው ተልእኮ የነበረው መረዳት እንዴት ትውልድ ተሻጋሪ ትውልድ አሻጋሪ የእረፍት ባለራዕይ አድርጎ እንደገለጠው በእግዚአብሔር ቃል ተነጋግረናል። እኛም እንግዲህ እግዚአብሔር በክርስቶስ ስለሰጠን አዲስ ኪዳናዊ ተልእኮ እንደ ኖህ ከተረዳን እኛም ትውልድ ተሻጋሪ ትውልድ አሻጋሪ የእረፍት ባለራዕዮች ሆነን እንገለጣለን፣ እንነሳለን። በዚህ ጠማማና ክፉ ዘመን መጽሐፍ ቅዱስ ሲነግረን አባቱ እንኳን ለኖህ ስም ሲያወጣለት ምን አለው? እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ያሳርፈናል ሲል ኖህ ብሎ ጠራው ይላል። አሁንም እኔና እናንተ የምንኖርበት ዘመን ምድርና ዓለም ላይ ያለው ነገር በኖህ ዘመን ካለው ጋር የተመሳሰለ ነውና አሁንም እንደ ኖህ እግዚአብሔር የረገማት በምትመስል ምድር መካከል፣ በሰዎች ክፉ ስራ እና እንቅስቃሴ በተጎዳች ምድር መካከል የእረፍት ባለራዕይ ሆነን እንነሳ ዘንድ እግዚአብሔር በኖህ ሕይወት ውስጥ እያገለገለን እያስተማረን ይገኛል። ባለፈው ሳምንት የተላለፈውን መልእክት በዩቲዩብ ቻናላችን ላይ ታገኙታላችሁ። ቁጭ ብላችሁ ብትሰሙት እስቲ የኔ የተልእኮ መረዳት፣ እግዚአብሔር በክርስቶስ የሰጠኝ አዲስ ኪዳን ተልእኮ የመረዳት እንደ ኖህ የተቃኘ ነው ወይ? ኖህን ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራዕይ ያደረገው የተልእኮ መረዳቱ እኔ ጋር አለ ወይ ብለን መጠየቅና ራሳችንን ከዚያ አንጻር መቃኘት ይገባናልና እየተደጋገምንና እየተመላለስን ብናየው ሕይወታችን ሳይባክን ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራዕዮች ሆነን እንገለጣለን። እግዚአብሔር በረገማት ምድር የሰዎችን ክፉና መጥፎ የሆነ ተግባር በማስቆም የበረከት ዘመን ይዘን የምንመጣ ሰዎች ያደርገናል። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ደግሞ በመቀጠል የምናየው አሁንም ስለ ኖህ በሚለው መልእክታችን ውስጥ የምናየው ሁለተኛ ከዚህ የኖህ ሕይወት ጥናት የምናገኘው ነገር ደግሞ የሕይወት እሴቶቹን ነው። ኖህ በታሪኩ ላይ እንዳየነው፣ በቃል ውስጥ ስለ ኖህ ተጽፎ እንዳየነው ኖህ በጣም የሕይወት ወሳኝ እሴቶች ያሉት ሰው ነው። የእግዚአብሔርም ቃል ይህን ያሳየናል። ይሄ የሕይወት እሴት ባለቤትነቱ ደግሞ ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራዕይ እንዲሆን አድርጎታል። ዛሬም የሕይወት እሴት አልባ እንቅስቃሴ ይሄ ረብ ያለው ነገር በምድር ላይና በዘመን ላይ ሊሰራ እንደማይችል ከኖህ ሕይወት የሕይወት እሴቶች ይዘት የምንረዳው ነገር ይሆናል። እግዚአብሔር የተመሰገነ። በመጀመሪያ ደረጃ የኖህን የሕይወት እሴቶች ከማየታችን በፊት ምን ማለት ነው የህይወት እሴት? የህይወት እሴቶች ወይም value of life፣ እኛ ለህይወት ያለን እሴት ወይም የህይወት እሴቶቻችን፣ በህይወት ያሉን እሴቶቻችን ማለት ምን ማለት ነው? In general የህይወት እሴት ማለት ምን ማለት ነው? የህይወት እሴት ማለት አንደኛ በህይወታችን በጣም ጠቃሚ very important የምንላቸው ነገሮች ናቸው። እንደዚሁም ደግሞ የህይወት እሴት ማለት ውሳኔያችንን የሚቃኙና የህይወት እንቅስቃሴያችንን ደግሞ የሚያነቃቁ መርሆች፣ ባህሪዎችና ጠባዮች ናቸው። የህይወት እንቅስቃሴያችን ወይም ውሳኔዎቻችንን፣ የህይወት ውሳኔዎቻችንን guide የሚያደርጉ እንደዚሁም ደግሞ በህይወት እንቅስቃሴያችን motivate የሚያደርጉን መርሆች፣ ጠባዮች፣ ባህሪዎች እነዚህ የህይወት እሴቶች ይባላሉ። What motivates us፣ በህይወታችን ዋጋ የምንሰጣቸው ነገሮች፣ ቅድሚያ የምንሰጣቸው ነገሮች ስላችሁ አስተሳሰቦች፣ ሁኔታዎች፣ አደራረጎች፣ አካሄዶች፣ ጠባዮች፣ ባህሪዎች ማለት ነው። እነዚህ ነገሮች እንግዲህ የህይወት እሴቶች ይባላሉ የእግዚአብሔር ቃል እንደሚናገረን። ኖህም እንደዚሁ ህይወቱን guide የሚያደርግበት፣ እንቅስቃሴውን motivate የሚያደርግበት፣ አካሄዱን የሚቃኝበት የህይወት እሴቶች ነበሩ። የህይወት እሴት ያለው ሰው ውሳኔው የሚቃኝበት ስታንዳርድ አለው። የህይወት እሴት ያለው ሰው እንቅስቃሴው የሚቃኝበት መርህ አለው። የህይወት እሴት ያለው ሰው ምላሹ፣ ምርጫው የሚቀነባበርበት ቅድሚያ የሚሰጠው ዋጋ የሚሰጠው ጠባይ ባህሪ አለው ማለት ነው። እግዚአብሔር የተመሰገነ ይሁን። የህይወት እሴት የሌለው ሰው፣ person that lives in the vacuum of value፣ የህይወት እሴት በሌለው ነገር ውስጥ የሚኖር ሰው ውሳኔውን ምን guide እንደሚያደርገው፣ ምን እንደሚቃኝለት፣ ምን እንደሚመራለት፣ እርምጃ አካሄዱን፣ አረማመዱን፣ ምላሹን፣ ውሳኔዎቹን፣ የተለያዩ የህይወት እንቅስቃሴ አግባቦቹን ምን እንደሚቃኝለት አያውቅም። የህይወት እሴት ያለው ግን ቋሚ ስታንዳርድ አለው፣ ቋሚ ነገር አለው። እንዲህ ሲሆን እንዲህ አደርጋለሁ፣ እንዲህ ሲመጣ እንዲህ እመልሳለሁ፣ እንዲህ ሲሆን እንዲህ ሄዳለሁ የሚልበት value አለው። እንዲያውም ስለ ህይወት value ትንሽ እንደው ጠቅለቅ ያለ ግንዛቤ ይሰጠን ዘንድ አንድ ጊዜ አንድ ታላቅ የእግዚአብሔር ሰው የእምነት አባት የነበረ ሰው ነውና አንድ ሰው ወደ ክርስትና ወደ ክርስቶስ መጣና ክርስቶስን አምኖ፣ በጣም አመፀኛ የሆነ ሰው ነውና ክርስቶስን አምኖ ወደዚያ የእግዚአብሔር ሰው መጣና እንዲህ አለው፣ አሁን እኔ ክርስቲያን ሆኛለሁ፣ እግዚአብሔርን አምኛለሁ፣ ጌታን አውቃለሁ። ስለዚህ አሁን ምን ማድረግ አለብኝ? ወይስ ደግሞ ምንድን ነው ማላደርገው? ማድረግስ የሚገባኝ ምንድን ነው ብሎ በጠየቀው ጊዜ እሱ የጠበቀው ይሄን አድርግ ይሄን አታድርግ እንዲለው ነበር። ያ የእግዚአብሔር ሰው ምን አለው? በእንግሊዝኛ ልበላችሁ። በመጀመሪያ ምን አለው? Love God and do whatever you want አለው። እግዚአብሔርን ውደድ እና የፈለግከውን አድርግ አለው። ወገኖቼ ይሄ ሰው ምን ማለቱ ነው ብሎ ደግሞ ጠየቀው። እግዚአብሔርን ውደድ አለው። እግዚአብሔርን በሙሉ ልብህ ውደድ፣ ከዛ የፈለግከውን አድርግ አለው። ምክንያቱም እግዚአብሔርን የሚወድ ሰው እግዚአብሔር የሚወደውን ነው የሚያደርገው። በመጀመሪያ ግን እግዚአብሔርን ውደድ። እግዚአብሔርን የመውደድ እሴት motivator ነው፣ guide ያደርገዋል። እንቅስቃሴውን የሚያደርገውን ማድረግ የማይገባውን ማድረግ የሚገባውን ነገር የሚቃኝለት፣ እንደዚሁም ደግሞ ለበጎና ለመልካም ነገር መነቃቃት የሚሰጠው ይሄ እግዚአብሔርን የመውደድ እሴቱ እንደሆነ ነገረው ያ ሰው። ወገኖቼ ዛሬም በሕይወታችን ውሳኔዎቻችን የሚቃኙበት፣ አረማመዶቻችን የሚቃኙበት፣ ምላሽ ምርጫዎቻችን የሚቀነባበሩበት ቋሚ የሆኑ እንደ ቃሉ የሆኑ የህይወት እሴቶች በግል በተለያየ ደረጃና አግባብ አሉ ነው። ኖህ የህይወት እሴት የነበረው ሰው ነው። እግዚአብሔር የተመሰገነ ይሁን። ለዚህ ነው የእግዚአብሔር ቃል ዘፍጥረት ምዕራፍ 6 ቁጥር 9 ላይ ሲናገር ምን አለ? የኖህ ትውልድ እንዲህ ነው፣ ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከመጣው ሰው ጋር፣ ከመጣው ሐሳብ ጋር፣ ከመጣው ፋሽን ጋር አይደለም ያደረገው። አካሄዱን ከእግዚአብሔር ጋር አደረገ። ኖህ ከማን ጋር እንደሚሄድ፣ በማን እንደሚሄድ፣ በምን እንደሚሄድ የሚያውቅ ሰው ነው። እንደመጣለት አይሄድም። አካሄዱ የተቃኘ ነው። አካሄዱ ከእግዚአብሔር ጋር አደረገ የሚለው እግዚአብሔር አብሮት ጎን ለጎን ይሄዳሉ ማለት ሳይሆን ሁል ጊዜ የኖህ አካሄድ የሚቃኘው ከእግዚአብሔር ሐሳብ፣ ከእግዚአብሔር አስተሳሰብ፣ ከእግዚአብሔር ጊዜ፣ ከእግዚአብሔር ምሪት ጋር የተቃኘና የተቀነባበረ ነበረ። እግዚአብሔር ይመስገን። ዛሬም ኖህ ዝም ብሎ አይሄድም። እንደመጣለት አይሄድም። ሰው እንደሚለው አይሄድም። እንደ ወቅቱ ንፋስ አይሄድም። እንደሚሰማው ነገር፣ እንዳነበበው ነገር፣ እንዳየው ነገር አይሄድም። አካሄዱ ከእግዚአብሔር ጋር የተቃኘ ነው። እግዚአብሔር የተመሰገነ። ለዚህ ነው ኖህ የህይወት እሴት የነበረው ሰው ነው የሚባለው። ከዚህም የህይወት value የተነሳ ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራእይ ሆኖ ተገለጠ። ዛሬም እኔና እናንተ አካሄዳችን ከዘመኑ ጋር፣ ከፋሽኑ ጋር፣ ከምኑ ጋር ነው ወይስ ከእግዚአብሔር ጋር ነው? ምክንያቱም God is an eternal constant። እግዚአብሔር ዘለዓለማዊ ቋሚ ነገር ነው። እግዚአብሔር አይለወጥም። ባህሪው፣ መርሆቹ፣ ሐሳቡ፣ አጀንዳው፣ እቅዱ አይለወጥም። አሰራሩ ከዘመን ዘመን እግዚአብሔር ዘመንን እንዲመጥን አሰራሮቹን ይቃኛቸው ይሆናል እንጂ በአሰራሮች ውስጥ የሚገለጡት ሐሳቦቹ፣ እቅዶቹ፣ መርሆቹ፣ አጀንዳዎቹ አንድ ናቸው። እግዚአብሔር የተመሰገነ ይሁን። ዛሬ ግን የብዙዎቻችን አካሄድ as if we don't have value in life፣ በህይወት ዋጋ የምንሰጣቸው ቋሚ የሆኑ ነገሮች የሌሉን ያክል አካሄዳችን ሁሉ ዘመኑ ላይ የመጣው ይቃኘናል፣ ያነበብነው መጽሐፍ ይቃኘናል፣ ያየነው ፊልም ይቃኘናል፣ የቀረብነው ሰው ይቃኘናል፣ የጠላነው ነገር፣ የወደድነው ነገር፣ በቃ ዝም ብሎ በዋል ፈሰስ አይነት መሰረት የሌለው value የሌለው አይነት ህይወት ይሆንብናል። እግዚአብሔር ቃል ግን እንደሚነግረን ኖህም አካሄዱን ከእግዚአብሔር ጋር አደረገ ይለናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ አሜን። ዛሬም ከዚህ ከኖህ ህይወት ውስጥ እኛም አካሄዳችንን ከእግዚአብሔር ጋር እንድናደርግ የምንሄደው አካሄድ ሁልጊዜ ከዚህ eternal constant ዘለዓለማዊ ቋሚ ከሆነው ከማይለዋወጠው ከእግዚአብሔር ነገር ጋር አጣምረንና አጣብቀን መሄድ የ value ሰዎች፣ የህይወት እሴት ያላቸው፣ የህይወት value ያላቸው ሰዎች ያደርገናል። ያ ደግሞ ልክ ኖህን እንዳደረገው ትውልድ የሚሻገር፣ ትውልድ የሚያሻግር፣ እረፍት የሚያመጣ ባለራእይ አድርጎ ይገልጠናል። እግዚአብሔር የተመሰገነ ይሁን። ነገር ግን መጽሐፍ ቅዱስ ሲናገር ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። እንግዲህ የኖህ አካሄድ የድርጊት መገለጥ ነው። አካሄዱን ከእግዚአብሔር ጋር አደረገ፣ እንዲህ ነው የሚሄደው፣ ይሄን ነው የማደርገው እያለ የኖህ አካሄዱ ከእግዚአብሔር ጋር ያደረገው አካሄዱ የድርጊቱ መገለጥ ነው። ነገር ግን ኖህ አካሄዱን ከእግዚአብሔር ጋር እንዲያደርግ አቅም የሰጠው ነገር ምንድን ነበረ? መጽሐፍ ቅዱስ እንዲህ ይላል፣ ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ጻድቅ ፍጹምም ሰው ነበረ። ወገኖቼ በመጀመሪያ ለመልካም አካሄድ ከእግዚአብሔር ጋር ለተጣጣመ አካሄድ መሰረቱና መነሻው መሆን ነው፣ የሆነው ነገር ነው። በመጀመሪያ ኖህ በትውልዱ in his generation፣ በትውልዱ፣ በስራው አላለም፣ በትውልዱ in his generation ጻድቅ ፍጹም ሰው ነበረ ይላል። የኖህ ትውልድ በቃየል ፋንታ በአቤል ፋንታ ዘር ተክቶልኛል ስትል ሴት ብላ የወለደችው የአዳምና የሔዋን ያ ልጅ፣ ያ የመጨረሻ ልጅ፣ ከዚያ በኋላ በሴት ከተወለደ በኋላ በእግዚአብሔር ስም መጠራት ተጀመረ የተባለለት ያ ትውልድ ነው። ከዛ ነው እንግዲህ እነ ሄኖስ፣ እነ ያሬድ፣ እነ ሄኖክ እነ ማቱሳላ ተወልደው ከዚያ ነው ኖህ የተወለደው። በዚያ ትውልድ ውስጥ እግዚአብሔር ጽድቅን አስቀምጦ ነበር። እግዚአብሔር የተባረከ ይሁን። ስለዚህ ኖህ ጻድቅ ስለነበር ነው አካሄዱን ከእግዚአብሔር ጋር ያደረገው። የመልካም አካሄዳችን መሰረት ጽድቃችን ነው። ክብር ለኢየሱስ ይሁን። ጽድቅ ደግሞ የትውልድ ውርስ ሆኖ ነው እዚህ ላይ ያየ ነው። ምክንያቱም ሙሴ አልመጣም፣ በስራ የሚሆን ጽድቅ አልነበረም። ይሄን አድርግ ይሄን አታድርግ የሚባል የስራ ጽድቅ አልነበረም በዛ ሰዓት። ምክንያቱም ከሙሴ በኋላ ነው ያ ነገር የመጣው። በዚህ ሰዓት እግዚአብሔር በሴት በኩል የመጣውን ትውልድ ለይቶ ከዛ ደግሞ የቃየን ትውልድ ነበረ። እንዲያውም ምዕራፍ 6 ላይ የሰው ልጆች የአማልክት ማን ነው የመላእክት ልጆች የሰው ልጆች እያለ የሚላቸው ነገሮች አሉ። የሰው ልጆች እያለ ተጋቡ እንዲሆኑ እንዲሆኑ የሚላቸው ነገሮች አንዳንድ የመጽሐፍ ቅዱስ አዋቂዎች በቃየን ትውልድና በሴት ትውልድ መካከል ያለውን የጽድቅ ትውልድና የአመፅ ትውልድ መካከል ያለ መስተጋብር እንደሆነ የሚናገሩም አሉ። ወገኖቼ ኖህ ከእግዚአብሔር ጋር አካሄዱን ለማድረግ ከሱ ውሳኔ በተጨማሪ መሰረት የሆነለት ነገር የሆነው ነው። እግዚአብሔር በትውልዱ ያደረገው ጻድቅነት ነው። ዛሬም እኔና እናንተ የመልካም አካሄዳችን መነሻ የራሳችን ትግል ሳይሆን በክርስቶስ ኢየሱስ ከእግዚአብሔር የተቀበልነው ጽድቅ ነው። እግዚአብሔር የተመሰገነ ይሁን። ኖህም የኖህ ትውልድ ይህ ነው። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህም አካሄዱን ከእግዚአብሔር ጋር አደረገ። የኖህ አካሄድ ከእግዚአብሔር ጋር መሆኑ መነሻው የተቀበለው ጽድቅ ነው። ከትውልድ የወረሰው ጽድቅ እንደሆነ የእግዚአብሔር ቃል ይናገረናል። በኋላም በአንዳንድ አግባብም እመጣበታለሁ። እግዚአብሔር የተመሰገነ ይሁን። ዘፍጥረት 7:1 ላይ የእግዚአብሔር ቃል ምን ይላል? እግዚአብሔርም ኖህን አለው፣ አንተ ቤተሰቦችን ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቻለሁ። ጻድቅ ሆነህ አይቻለሁ። ጽድቅ ስታደርግ አለ ማለት ጻድቅ ሆነህ አይቻለሁ። ጽድቅ መሆን ነው። ጽድቅ ማንነት ነው። ይሄ እንደ ኖህ በትውልዱ፣ ለኛ ደግሞ በክርስቶስ ኢየሱስ ትውልድ በክርስቶስ ኢየሱስ በማመን ከእግዚአብሔር በመወለዳችን ያገኘነው የማንነት አቅም ነው ጽድቃችን። የበጎ ስራችን መሰረት ከክርስቶስ በእግዚአብሔር ከክርስቶስ የተቀበልነው ጽድቃችን እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። አንደኛ ዮሐንስ ምዕራፍ 2 ቁጥር 29 ላይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 29 ምን ይላል? ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ እርሱ ከእርሱ እንደተወለደ ወቁ ይላል። ጽድቅን የሚያደርግ ይሄን ነገር የሰለጠነ ሰው እንደሆነ ወቁ። ጽድቅን የሚያደርግ እንዲህ እንዲህ እንደሆነ ወቁ አይደለም። ጽድቅን የሚያደርግ ከሆነ ከእርሱ እንደተወለደ ወቁ ይላል። ስለዚህ የጽድቅ ድርጊት መሰረቱ ከእግዚአብሔር መወለድ ነው። ከእግዚአብሔር ስንወለድ የእግዚአብሔርን ጽድቅ እንወርሳለን። እኛም በክርስቶስ ትውልድ ውስጥ እንገባለን ማለት ነው። ብዙ ጊዜ የብዙ ሰዎች የአካሄድ ዝንፈት ችግራችን ያለው የመልካም አካሄዳችንን መሰረት በእግዚአብሔር ከክርስቶስ የተቀበልን በክርስቶስ ከእግዚአብሔር የተቀበልነውን ጽድቅ አናደርገውም። እኛ በመጀመሪያ ተደርገናል። የእግዚአብሔር ጽድቅ ተደርገናል፣ ሆነናል፣ ጻድቃን ሆነናል። በክርስቶስ ኢየሱስ በማመናችን ጻድቃን፣ ከእግዚአብሔር በመወለዳችን ጻድቅ ተደርገናል። በፊቱ ጻድቅ ሆነናል። እንደዚህ ነው ያለው፣ በፊቴ ጻድቅ ሆነህ። በሰው ፊት ላይሆን ይችላል፣ በነገሮች ፊት፣ በፊቴ ግን ጻድቅ ሆነህ አይቻለሁ። በትውልዱ ጻድቅ ሰው ነበረ ይላል። እግዚአብሔር ይመስገን። ያ የጽድቅ ማንነት መሰረታችን አካሄዳችን ከእግዚአብሔር ጋር የመሆኑ መነሻና አቅም ነው። ወገኖቼ ዛሬ ያልሆነውን ለመሆን የምንጥረው ጥረት አካሄዳችን ከእግዚአብሔር ጋር ለማድረግ እንዳንችል አድርጎናል። የሆነውን ነው ለመሆን የምንንቀሳቀሰው፣ የሆነውን ነው ለመግለጥ የምንለማመደው እንጂ ያልሆነውን ነገር ልንሆን አይደለም የምንታትረው። እግዚአብሔር በክርስቶስ ኢየሱስ ባመንን ጊዜ ጻድቃን አድርጎናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው ይላል። አንድ ሰው ጽድቅን ወይም በጎ ስራ፣ መልካም ነገር እግዚአብሔር ጋር አካሄዱን አደራረግ ካያችሁ ይሄ ሰው ይሄን ያደረገው ጻድቅ ስለሆነ ነው። ጽድቅ ስላደረገ ጻድቅ ይሆናል አይደለም። ጽድቅን ማድረግ አቅም ካለው ጻድቅ ስለሆነ ነው። መጀመሪያ ያ የጽድቅ ዘር ተሰጥቶት ነው ማለት ነው። ስለዚህ ከአረማመድ ማንነት ይቀድማል፣ ከአካሄድ ማንነት ይቀድማል። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። በፊቴ ጻድቅ ሆነህ አይቻለሁ። ስለዚህ ኖህም አካሄዱን ከእግዚአብሔር ጋር አደረገ። ወገኖቼ የህይወት እሴት መሰረታችን፣ የህይወት እሴታችን እንግዲህ አካሄዳችን የሚቃኝበት ነገር እንደሆነ፣ እግዚአብሔራዊ ነገር እንደሆነ አይተናል። ያ አካሄዳችን የሚቃኝበት እግዚአብሔራዊ ነገራችን እሴታችን መሰረቱ ደግሞ ጽድቃችን ነው። ዛሬ ወንድሞቼ እህቶቼ በጌታ ፍቅር ነግራችኋለሁ። በክርስቶስ ኢየሱስ እግዚአብሔር ጻድቃን አድርጓችኋል። የእግዚአብሔር ጽድቅ ሆናችኋል። ጌታ ኢየሱስ ክርስቶስን በወንጌል እውነት መስማት ያመናችሁ ሰዎች እግዚአብሔር ጻድቅ አድርጓቸዋል። ክብር ለኢየሱስ ይሁን። በትውልድ እግዚአብሔር በክርስቶስ በጻድቁ በክርስቶስ ትውልድ ውስጥ አስገብቶ የጽድቅ ወራሾች አድርጎናል። የክርስቶስ ጽድቅ ወራሾች አድርጎናል። እግዚአብሔር ይመስገን። ያ understanding of identity፣ ያ የጻድቅ ማንነት መረዳታችን አካሄዳችንን ከእግዚአብሔር ጋር እንድናደርግ ያደርገናል። እግዚአብሔር የተመሰገነ ይሁን። ዛሬ እሴት የሌለው ህይወት፣ መለኮታዊ መጽሐፍ ቅዱሳዊ እሴት የሌለው ህይወት ማለት አካሄዳችን ከእግዚአብሔር ጋር እንዳይሆን ምክንያት የሆነብን ነገር ማንነታችንን፣ የጻድቅነት ማንነታችንን፣ የጽድቅ ወራሽነት ማንነታችንን ስላልተረዳን እንደሆነ ማስተዋል ያስፈልገናል። እግዚአብሔር ይመስገን። እንግዲህ ጻድቅ ነበረ። ጻድቅ ስለሆነ ነው ከእግዚአብሔር ጋር አካሄዱን ያደረገው። የአካሄዱ ቅኝት የህይወት እሴት፣ የህይወት መልካም እሴት ባለቤትነቱ መነሻው ጻድቅ መሆኑ ነው። ጻድቁን ደግሞ እዚሁ ላይ እኮ ይናገራል ወገኖቼ፣ ተመልከቱ። የጽድቅ መሰረት ደግሞ ምን አለን? የእሴቶቻችን መሰረት ጽድቃችን ነው። የጽድቃችንስ መሰረት ምንድን ነው? ዘፍጥረት ምዕራፍ 6 ቁጥር 8 ላይ ምን ይላል? ኖህ በእግዚአብሔር ፊት ሞገስን አገኘ። በእግዚአብሔር ፊት ሞገስን አገኘ። ካልተሳሳትኩ ሞገስ ወይም grace የሚለው ቃል መጀመሪያ እዚህ ላይ ነው የተጻፈው። ወገኖቼ እንግዲህ እንዳልኳችሁ ሙሴ አልመጣም፣ ሕግ አልገባም። ስለዚህ እግዚአብሔር በዚያ በ age of innocence ሰዎችን በፊቱ ባገኙት ሞገስ ነበረ የጽድቅ ትውልድ የሚያደርጋቸው። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ የጽድቁ እና የትውልዱ የጽድቁ መነሻ በእግዚአብሔር ፊት ሞገስ ማግኘታቸው ነው። በእግዚአብሔር ፊት ሞገስ ያገኙበት ምክንያትም ሊኖር ይችላል ወደ ታች ከሄድን። ነገር ግን አሁን ከዚህ እንኳን ብንነሳ እንዳልኳችሁ የመልካም እሴት ወይም የህይወት እሴት ባለቤትነታችን ማለት አካሄዳችንን ከእግዚአብሔር ጋር የማድረግ ነገራችን መሰረቱ፣ ሰው አካሄዱን ከእግዚአብሔር ጋር ሊያደርግ የሚችልበትን አቅም የሚያገኘው ከተቀበለው ጽድቅ ነው። የጽድቁ መነሻ ደግሞ የእግዚአብሔር ሞገስ ነው። It is grace that gives, that makes you righteous, and your righteousness will lead to you ወደ መልካም እሴት ባለቤትነት ይመራናል የእግዚአብሔር ቃል እንደሚነግረን። ሮሜ ምዕራፍ 3 ቁጥር 24 በአዲስ ኪዳንም አግባብ ይሄን ነው የሚለን። ሮሜ ምዕራፍ 3 ቁጥር 24 በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ይጸድቃሉ። እንዲያው በምን? በጸጋው ይጸድቃሉ። ጽድቅ የጸጋ ትሩፋት ነው። ኖህም በእግዚአብሔር ፊት ሞገስ ወይም ጸጋን አገኘ። ከዚያስ እግዚአብሔር አለው፣ በትውልዱ ጻድቅ ሰው ነበረ። ጻድቅ ሆነህ አይቻለሁ፣ በፊቴ ጻድቅ ሆነህ አይቻለሁ። ስለዚህ ይሄ አቅም ስላለው ኖህም አካሄዱን ከእግዚአብሔር ጋር አደረገ። እኔና እናንተም የህይወት እሴታችን፣ አካሄዳችን ከእግዚአብሔር ጋር የተቆራኘ፣ ከእግዚአብሔር እውነት ጋር የተቆራኘ፣ ከእግዚአብሔር ዓላማ ጋር የተቆራኘ፣ ከእግዚአብሔር ቃል ጋር የተቆራኘ መሆን አለበት። ነገር ግን አካሄዳችንን ከእግዚአብሔር ቃል ጋር ለማቆራኘት መነሻችን በክርስቶስ የተቀበልነው ጽድቅ መሆን አለበት። የጽድቃችን ስጦታ መሰረቱ ደግሞ የእግዚአብሔር ጸጋ ነው። እግዚአብሔር በፊቱ ጸጋ እንደሰጠን ካመንን በክርስቶስ ቤዛነት፣ በክርስቶስ ስራ፣ አንዳንድ መጽሐፍ ቅዱስ አዋቂዎች እንደሚሉ ኖህ በእግዚአብሔር ፊት ጸጋ አገኘ ይላል እና በትውልዱ ጻድቅ ነበረ። አይታችሁ ነው፣ ትውልዱ ከሴት ነው የሚጀምረው። ሴት ደግሞ የመስዋዕት ክፍያ ነው። ቃኤል በገደለው በአቤል ፋንታ ዘር ተክቶልኛል ስትል ሴት አለችው ይላል። አሁንም የመስዋዕት ፍሬ የሆነው የናዝሬቱ ኢየሱስ ከእግዚአብሔር በሰጠን ጽድቅ ስጦታ ውስጥ ነው አካሄዳችን የሚቃኘው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንደዚሁም ቲቶ ምዕራፍ 3 ቁጥር 6 እና 7፣ ቲቶ ምዕራፍ 3 ቁጥር 6 እና 7 እንዲህ ይለናል። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል። ያን መንፈስም በጸጋው ጸድቀን፣ ሃሌሉያ። ወገኖቼ፣ እግዚአብሔር በክርስቶስ የሰጠንን በማመንም የተቀበልነውን የጸጋውን ጽድቅ ማንነት መርሳት የለብንም። እግዚአብሔር በክርስቶስ የሰጠንን እኛም በእምነት የተቀበልነውን የእግዚአብሔርን ጽድቅ የማንነት ስጦታ ማስተዋል አለብን። ከዚህ ነው መነሳት ያለብን። እግዚአብሔር አንተ ማነህ? እኔ የእግዚአብሔር ጽድቅ ነኝ ስንል ትምክትም አይደለም፣ ወይም ደግሞ ለድካማችን ማመካኛ መስጠት ሳይሆን ድካማችንን ማሸነፊያ አቅም ማቀጣጠያ ነው። ድካማችንን justify ማድረግ ያለው እኔ የፈለግኩትን ባደርግ እንደፈለግኩ ብሆን እኮ የእግዚአብሔር ጽድቅ ነኝ ብሎ ድካምን ማስተባበያ አይደለም። ሁላችን ድካም ሊኖርብን ይችላል። ድካማችንን የምናሸንፈው ግን በራሳችን ትግል አይደለም። ከእግዚአብሔር በጸጋው በፊቱ በሰጠን ሞገስ፣ በዚያ የመስዋዕትነት ሂደት ማለት ነው፣ በሰጠን በክርስቶስ ቤዛነት በሰጠን ጽድቅ ስጦታ እኔ እኮ እግዚአብሔር ፊት ጻድቅ ነኝ፣ የእግዚአብሔር ጽድቅ ነኝ ብለን ይህንን ማንነት ስናምን ያ ማንነት እውቀት፣ ያ የማንነት conviction ምን ያደርገናል? አካሄዳችንን ከእግዚአብሔር ጋር እንድናደርግ፣ መልካም በሆኑ የህይወት እሴቶች እንደ ኖህ እንድንቃኝ ያደርገናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ አሜን። ዛሬ በጌታ ፍቅር ጠይቃችኋለሁ ቅዱሳን፣ እንግዲህ እንደ ኖህ የህይወት እሴት ያለን ሰዎች እንሁን፣ ወይም አካሄዳችን ከእግዚአብሔር ጋር ይሁን፣ ከእግዚአብሔር ነገር ጋር የተቃኘ፣ ከእግዚአብሔር አጀንዳ ጋር፣ ከእግዚአብሔር መርህ ጋር፣ ከእግዚአብሔር ሐሳብ ጋር የተቃኘ ይሁን። ከማንም ጋር አንሂድ፣ ከምንም ጋር አንሂድ፣ በመጣው ንፋስ አንሂድ። አካሄዳችን ከእግዚአብሔር ጋር ይሁን። አካሄዳችን የዕለት ዕለት እርምጃችን ነው። የዕለት ዕለት ውሳኔያችን ነው። የዕለት ዕለት ምላሻችን ነው። የዕለት ዕለት ንግግራችን ነው። የዕለት ዕለት ድርጊቶቻችን ናቸው አካሄዶቻችን። እነዚህ ነገሮቻችን ከእግዚአብሔር ጋር ናቸው ወይ? ከእግዚአብሔር ጋር ትስስር ያላቸው፣ ከእግዚአብሔር የመነጩ፣ ከቃሉ የመነጩ ናቸው ወይ? ይሄ መሆን አለበት። ግን ይሄ ተራ የግል ትግል እንዲሆንም አይደለም። ምክንያቱም አንዳንዴ እንዲህ አይነት መልእክቶች ሲመጡ ሰዎች እንዲህ መሆን አለብኝ፣ እንዲህ ካልሆንኩ፣ እንዲህ ካላደረግኩ በሚል የተግባር እስራት ውስጥ እንዳትገቡ በመጀመሪያ ማሰብ ያለብን እነዚህ ነገሮች አካሄዳችን ከእግዚአብሔር ጋር መሆን አለባቸው። በቃ የዕለት ዕለት አካሄዶቻችን ከእግዚአብሔር ቃልና እውነት ጋር መቃኘት አለባቸው። አንዳንዶቻችን አካሄዳችን ምን እንደሆነ በየራሳችን እናውቀዋለን። ያንን የአካሄድ ዝንፈት ማሸነፍ የምንችለው እንዴት ነው ነው ጥያቄ። አይ ፓስተር፣ እኔ እኮ አካሄዴ ትንሽ የተዛነፈ ነው። ከእግዚአብሔር ጋር አይደለም፣ ከሰዎች ጋር ነው አካሄዴ፣ ከዘመኑ ሐሳብ ጋር ነው አካሄዴ፣ ከምሰማው ከማየው ጋር ነው አካሄዴ፣ ከሚመስለኝ ከሚጣፍጠኝ ነገር ጋር ነው አካሄዴ። Okay፣ ያ ነው አካሄዳችሁ። ግን በክርስቶስ ኢየሱስ አምናችሁ የእግዚአብሔር ጽድቅ ሆናችኋል። Okay፣ እንደዛ ከሆናችሁ ይሄን የአካሄድ ዝንፈት ማስተካከል የምትችሉት ማመካኘት አይደለም፣ ማስተካከል የሚቻለው መነሻው ይሄን አካሄድን ማስተካከል የምችለው በመጀመሪያ እግዚአብሔር በጸጋ በነፃ በሞገስ በክርስቶስ ቤዛነት እኔ ሳልከፍል ተከፍሎልኝ የእግዚአብሔር ጽድቅ ተደርጌ I'm qualified before God፣ ጻድቅ ሆኛለሁ፣ የእግዚአብሔር ጽድቅ ሆኛለሁ፣ ይሄ ማንነት አለኝ ብለን ይሄን ማንነት nurture ስናደርግ፣ ስንመግበው፣ ስናስተውለው፣ ስናቀጣጥለው የመንፈስ ኃይል ከውስጡ ይወጣል። የማንነት እውቀት የሚሰጠን የመንፈስ አቅም አካሄዳችንን ከእግዚአብሔር ጋር አድርገን ልክ እንደ ኖህ መልካም መጽሐፍ ቅዱሳዊ የሕይወት እሴት ያላቸው ሰዎች እንሆናለን።
እግዚአብሔር የተመሰገነ ይሁን። ሃሌሉያ አሜን። እንግዲህ ይሄንን ነው የእግዚአብሔር ቃል። የኖህን ሕይወት ስናጠና ኖህ አካሄዱን ከእግዚአብሔር፣ በቃ እዚህ ጋር በጣም ትልቅ ነገር አለ። አካሄዱን ከእግዚአብሔር፣ ከሱም በፊት ቅድመ አያቱ ሄኖክም፣ የያሬድ ልጅ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ስለዚህ አለ አልተገኘም፣ እግዚአብሔር ወስዶታል እስኪባል ድረስ ለዚህ ምድር invisible የሚያደርግ አካሄድ አለ፣ ከእግዚአብሔር ጋር የሚደረግ አካሄድ። የዛ አካሄድ መነሻ የኔና የእናንተ የህይወት አካሄድ በ value የተቃኘ፣ በመጽሐፍ ቅዱስ value የተቃኘ መሆን አለበት። እግዚአብሔር ይመስገን። ያ ግን የግል የውሳኔ ትግል ሳይሆን ነገር ግን የማንነት እውቀት የሚያመነጨው ነው። ይሄም ሲሆን ማንነታችንን አውቀን አውቶማቲክ ይሆናል አይደለም፣ አቅም እናገኛለን። የአካሄዳችንን ለመለወጥ በምናደርገው መታገል ውስጥ የማንነት እውቀት አቅም ይጨምርልናል፣ ጉልበት ይጨምርልናል። የመንፈስ ጉልበት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ኖህ ይሄንን ነገር ስላገኘ፣ ሃሌሉያ፣ ይሄ በትውልድ በሞገስ ያገኘው የእግዚአብሔር ጽድቅ፣ በእግዚአብሔር ፊት ያገኘው ጽድቅ ማለት ነው። እግዚአብሔር ይመስገን። አካሄዱ ከእግዚአብሔር ጋር እንዲቃኝ አድርጎታል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ይሄ ደግሞ ይሄ የአካሄድ መልክ ከእግዚአብሔር ጋር መሆን በጽድቃችን መሰረት ላይ የተገነባው አካሄዳችን ከእግዚአብሔር ጋር የመሆኑ የህይወት እሴት፣ መልካም እሴት ባለቤትነታችን ልክ ኖህን እንዳደረገው ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራእዮች ያደርገናል። እንግዲህ ይሄ ከሆነ genesis ኡ፣ dynamics ኡ፣ የኖህ የህይወት እሴት አካሄድና አሰራር፣ የኖህ የህይወት እሴቶች ምን ነበሩ? እንደው መጽሐፍ ቅዱስ ጎላ ጎላ አድርጎ ያስቀመጣቸው አንዳንዶቿ በግልጥ ላይቀመጡ ይችላሉ። እነሱን ጥቂት ነገር ልናገር። ሃሌሉያ። የእግዚአብሔር ቃል እንደዚህ ይለናል። ዕብራውያን ምዕራፍ 11 ቁጥር 7 ላይ ኖህ ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚያም ዓለምን ኮነነ፣ በእምነት የሚገኘውንም ጽድቅ ወራሽ ሆነ ይላል። አያችሁ፣ በእምነት የሚገኘው ጽድቅ ወራሽ ነው። ኖህ የጽድቅ ወራሽ ነው። የጽድቅ ስራ ትሩፋት ያካበተ አይደለም፣ የጽድቅ ወራሽ ነው፣ በእምነት የሚገኘውን ጽድቅ። ስለዚህ ከሕግ በኋላና ከሕግ በፊት ባሉት ጊዜዎች ውስጥ ጸጋና እምነት ይሰሩ ነበር ሰማው ማለት ነው። እግዚአብሔር ይመስገን፣ ወራሽ ነው። የጽድቅ ወራሽ እንደሆነ ይናገራል። በእምነት ከመጣበት የሴት ትውልድ በእምነት የጽድቅ ወራሽ ሆኗል። በእግዚአብሔርም ፊት ሞገስ አግኝቷል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ እኔና እናንተም በእግዚአብሔር ፊት በክርስቶስ ኢየሱስ ባገኘነው ጽድቅ፣ ከጸጋ የተነሳ ባገኘነው ጽድቅ አካሄዳችንን ከእግዚአብሔር ጋር ማድረግ እንችላለን። የዕለት ዕለት እርምጃችን ከእግዚአብሔር ጋር የተቃኘ፣ በምታደርገው ነገር እግዚአብሔር ከእርሱ ጋር ነው። በምትናገረው ነገር እግዚአብሔር ከእርሱ ጋር ነው። በመውጣት በመግባት እግዚአብሔር አካሄድ ከእግዚአብሔር ጋር የተቃኘ፣ ከእግዚአብሔር ቃል መንፈስ ጋር የተቃኘ ሆኖ ሊገለጥ ይችላል። እግዚአብሔር የተመሰገነ። እንግዲህ ቅድም እንዳልኳችሁ የኖህ አንደኛው እሴት ልክ ጻድቅነቱ የተገለጠበት እምነት ነው። መጽሐፍ ቅዱስም ሲነግረን ምን ይላል? ሮሜ ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነት ይኖራል። So አካሄዱ ኑሮ የእምነት ነው። ጻድቅ ሰው ኑሮ የእምነት ነው። ከእግዚአብሔር ጋር አካሄዱን ያደረገ ሰው መገለጫው አካሄዱ የእምነት ነው። በእምነት እንጂ በማየት አይመላለስም። ኖህ ሕይወቱ ሁሉ የተገነባበት አንደኛው እሴት እምነት ነው። በሚያየው ሳይሆን ከእግዚአብሔር በሰማው የእምነት ድምፅ የሚመላለስ ሰው ነው። Do we have that value of faith? በተለይ በመጨረሻው ዘመን መጽሐፍ ቅዱስ ሲናገር ጌታ ኢየሱስ እምነትን በመጣ ጊዜ በምድር ላይ ያገኝ ይሆንን? The value of faith፣ የእምነት እሴት እየተቦረቦረ የመጣ፣ በሴኩላሪዝሙ፣ በሞደርኒዝሙ፣ በፖስት ሞደርኒዝሙ፣ በተለያዩ ፍልስፍናዎች የእምነት እሴት ከትውልዱ እየተወሰደ ያለበት ነው። ነገር ግን እኔና እናንተ ከኖህ የምንማረው አንደኛው የህይወት እሴት በእምነት መኖር ነው። የጽድቅ የጻድቅ ሰው መገለጫ ስለሆነ በእምነት መኖር ያለ ፍርሃት መኖርም ነው። እግዚአብሔርን ታምኖ መኖርን ነው እግዚአብሔር ቃል እንደሚነግረን ማለት ነው። ምሳሌ 28:1 ላይ ኃጥእ ማንም ሳያሳደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል ይላል። የእምነት ሌላኛው መገለጫ ያለ ፍርሃት መኖር ነው። እግዚአብሔር የተመሰገነ ይሁን። ሁኔታውን ሳንፈራ፣ ዘመንን ሳንፈራ፣ የሰውን ነገር ሳንፈራ፣ የአጋንንትን ነገር ሳንፈራ፣ ራሳችንን ሳንፈራ በእግዚአብሔር መንገድ መሄድ የምንችልበት ቁመና ማለት ነው። እግዚአብሔር ይመስገን። ዛሬ የእምነት value እንደ ኖህ ሕይወታችን ውስጥ አለ ወይ? የእምነት እሴት ከሌለን ትውልድ ተሻጋሪ፣ ትውልድ አሻጋሪ መርከብ የሚሰሩ የእረፍት ባለራእዮች ልንሆን አንችልም። The central value of the righteous is faith። አሁን faith ከእግዚአብሔር ጋር መቆመሪያ ቴክኒክ ሳይሆን faith የአካሄድ መቃኛ እንደዚሁም ደግሞ የአረማመድ ማስተካከያ የመጽሐፍ ቅዱስ የመገለጥ መረዳት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን በመስማት ያገኘነው እምነት። አንዳንድ ጊዜ የምንፈልገውን ለራሳችን እየተናገርን እምነት ይሄ ሰዋዊ እምነት ልንፈጥር እንችላለን። መለኮታዊ እምነት divine faith ከእግዚአብሔር ቃል የሚመነጭ ከእግዚአብሔር ቃል መረዳት የሚገኝ ነው። እግዚአብሔር የተመሰገነ። እንደዚሁም ኖህን ስትመለከቱት በጣም በሌላው የህይወቱ value ትዕግስትና ቀጣይነት patience and consistency የህይወቱ እሴቶች ይሄ ነበረ። ተመልከቱ ዘፍጥረት ምዕራፍ 8 ቁጥር 8 እርግብንም ውሃው ከምድር ፊት ቀሎ እንደሆነ ዝናቡ ቆመ። ከዛ መቆሙን ሲሰማ እርግብ ውሃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት ይላል። መስኮቱን ከፍቶ ከዚያስ ነገር ግን እግሯን የምታሳርፍበት ስፍራ አላገኘችም። ወደ እርሱ ወደ መርከብ ተመለሰች። ውሃ በምድር ላይ ሁሉ ስለነበረ እጁን ዘረጋና ተቀበላት፣ ወደ እርሱም መርከብ ውስጥ አገባት። ቁጥር 10 ከዚያም በኋላ ደግሞ 7 ቀን ቆየ። ከዚያስ እርግብንም እንደገና ከመርከብ ሰደደ። እርግብም በማታ ጊዜ ወደ እርሱ ተመለሰች፣ በአፏም እነሆ የለመለመ የወይራ ቅጠል ይዛ ነበር። አሁን መጀመሪያ ሲልካት እግሯ መቀመጫ ስላጣች ውሃው ስላልጎደለ ተመለሰች፣ ተቀበላት። ከዛ ቆየና ደግሞ ላካት። Consistent ነው ያለው ሁኔታ observe የሚያደርግ consistent እሴት consistency እሴት ያለው ነው። አይ ምንም አልጎደለም ብሎ አመት አልተኛም። ጥቂት ቆየና ከዚያም በኋላ ደግሞ 7 ቀን ቆይቶ እንደገና ላካት ይላል። እንደገና የሚለውን አስምሩልኝ። ከዛ በኋላ ቅጠል ይዛ መጣች። ኖህም ከምድር ላይ ውሃው እንደቀለለ አወቀ ይላል። አሁን ምክንያቱም የወይራ ዛፍ በጣም ዝቅ ያለ መሬት ላይ ነው የሚበቅለው፣ ትልቅ ዛፍ አይደለም። የወይራ ቅጠል ታች እንደ ቡሽ ነገር ነውና እዛ ደርሳ ካመጣች ወይራ ካገኘች እታች ያለ ነገር ነው ብሎ አመነና እንደቀለለ አወቀ ይላል። ከዚያ ቁጥር 12 ተመልከቱ። ደግሞ እስከ 7 ቀን ቆየ። እንዴ እንደቀለለ ካወቀ ለምንድን ነው ሌላ እርምጃ የሚወስድ? No፣ ደግሞ እስከ 7 ቀን ቆየ፣ እርግብንም ሰደዳት፣ ዳግመኛም ወደ እርሱ አልተመለሰችም ይላል። ይሄ የህይወት value ነው። ጥድፊያ የለበትም፣ ግርግር የለበትም፣ የድረስ የድረስ የለበትም። የቆየ በትክክል ነገሮችን ፍጹም ሆኖ እስኪረዳ ድረስ በትዕግስትና በቀጣይነት ላይ የተመሰረተ የህይወት እሴት አለው። ይሄ አይነት ሰው ነው ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለ ራእይ ሊሆን የሚችለው። ብዙዎቻችን ጥድፊያ ነው። አንዴ እንደው ትንሽ ነገር ካየን ወዲያው ነው ከምድር ላይ ውሃ እንደቀለለ አወቀ። የዘንባባን ዝንጣፊ ይዛለት መጣች። ለምን 7 ቀን ቆየ? 7 ቀን ቆየ። No፣ አሁን እሱ በትዕግስትና በቀጣይነት የሚሰራ የህይወት እሴት አለው። ጥድፊያ የለበትም የእግዚአብሔር ቃል እንደሚናገር። ከዚያም ደግሞ ተመልከቱ የእግዚአብሔር ቃል እንደሚለን ዘፍጥረት 8:13 በኖህ ዕድሜ በ601 ዓመት በመጀመሪያው ወር ከወሩም በመጀመሪያ ቀን ውሃው ከምድር ላይ ደረቀ ይላል። ቀጣይ ጥቅስ ነው። ከዚያስ ኖህም የመርከቢቱን ኪዳን አነሳ፣ እነሆም ውሃው ከምድር ፊት እንደደረቀ አየ ይላል። አሁን ውሃው ደርቋል። አየ፣ ከፍቶ አየ፣ ደርቋል ውሃው። በሁለተኛውም ወር ይላል። በመጀመሪያው ወር ነው ያየው። ተመልከቱ። በሁለተኛውም ወር ከወሩም በ27ኛው ቀን ምድር ደረቀች። እግዚአብሔርም ለኖህ እንዲህ ብሎ ነገረው፣ አንተ ሚስትህና ልጆችህ የልጆችህን ሚስቶች ይዘህ ከመርከብ ውጣ። ኖህ ደርቆ ስላየ አልወጣም፣ እግዚአብሔር ስላለው ነው የወጣው። ወገኖቼ የኖህ ሌላው value ባየው የሚራመድ ሳይሆን በሰማው የሚራመድ ነው። እግዚአብሔር ሲለው ነው የሚወጣው።
መጀመሪያ የሚያስገባው እግዚአብሔር ነው፣ የሚያስወጣውም እግዚአብሔር ነው። ደርቆ አይደለም እንዴ ሂድ ውጣ፣ አይወጣም። እግዚአብሔር ውጣ እስኪለው አንድ ወር ጠብቋል። አይገርማችሁ? አንድ ወር ጠብቋል። የእርግቧን ተውት፣ አንድ ወር ጠብቋል። ለምን? እግዚአብሔር እስኪለው። Consistent observer ነው። Patient observer ነው። በጣም በትዕግስትና በቋሚነት የተሞላ ተመልካች ነው። አልፎ ደግሞ በእግዚአብሔር ድምፅ የሚወጣ ነው። ዛሬ እናንተ ህይወት value በእግዚአብሔር ድምፅ ላይ የተመሰረተ ነው ወይ? ነው የደረቀውን ስናይ መውጣት ነው? የደረቀውን ስናይ፣ መልካም የሚመስለውን ስናይ፣ የሚመቸውን ስናይ የምንወጣ እንዲህ ከሆንን ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራዕዮች አንሆንም። በምድር ላይ የሚንቀሳቀሱት ከዛ ቁጥር 17 ከአንተም ጋር ያሉትን አራዊት ሁሉ፣ ስጋ ያላቸውን ሁሉ፣ ወፎችንም እንስሶች ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ከአንተ ጋር አውጣቸው። በምድር ላይ ይርመስመሱ፣ ይዋለዱ፣ በምድር ላይ ይብዙ። ኖህም ልጆቹና ሚስቱን የልጆቹንም ሚስቶች ይዞ ወጣ። ደርቆ ስላየ ሳይሆን ውጣ ስለተባለ። አራዊትም ሁሉ፣ ተንቀሳቃሽ ሁሉ፣ ወፎችም ሁሉ፣ በምድር ላይ የሚርመሰመሰው ሁሉ ወጣ ይላል። እግዚአብሔር ከመርከቡ ወጣ ይላል። ስለዚህ ሌላኛው የኖህ እሴት ደግሞ ይሄ ነው። ክብር ለኢየሱስ ይሁን። ይሄ ነው። እግዚአብሔርን ሰምቶ የሚያደርግ ነው። ሰምቶ የሚወጣ። መጽሐፍ ቅዱሳችን ሲነግረን ኖህም እንዲሁ አደረገ፣ እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ ይላል ዘፍጥረት 6:22። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። So ኖህ በእግዚአብሔር ድምፅ፣ ይሄ value አለን ወይ? የኖህ የህይወት እሴት ይሄ ነው። እንዲህ አድርግ ሲለው ያደርጋል፣ እንደዛ አድርግ ሲለው ያደርጋል። እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ መጽሐፍ ቅዱሳችን እንደሚለን፣ ሃሌሉያ፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ ይላል። በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ይላል። ጽድቅን የሚሰብከው ኖህ ስብከቱ፣ ንግግሩ ጽድቅ ነው። የጽድቅ ሰባኪ ነው። የጽድቅ ሰባኪ ማለት የህጋዊነት ወይም የ legalistic preacher ሳይሆን የእግዚአብሔርን ጽድቅ ይሰብካል። ከእግዚአብሔር የወረሰውን ጽድቅ ይሰብካል። የእግዚአብሔርን ጻድቅነት ይሰብካል። የጽድቅን መንገድ ይሰብካል። የፍትህና የእውነትን መንገድ ይናገራል። ኖህ ከጽድቅ ውጭ የሚሰብከው ነገር የለም። የአምላኩን ጽድቅ ይሰብካል። የወረሰውን ጽድቅ ያውጃል። እንደዚሁም ደግሞ የጽድቅን መንገድ፣ የፍትህን መንገድ፣ የእውነትን መንገድ፣ የቅንነትን መንገድ፣ የቀናነትን መንገድ ያውጃል። ዛሬ ስብከታችን፣ አሁን ስብከት ሲባል እንዲህ ፑልፒት እንደኔ ቆሞ መናገር ብቻ ሳይሆን እያንዳንዱ በስብከት ማለት የምስራች ብለን፣ እምነቴ ነው ብለን፣ conviction ኔ ነው ብለን የምናወጣው ነገር ነው። እውነት ነው ብለን የምንናገረው። ይሄ pulpit መያዝ አያስፈልገንም። መኪና ውስጥ ቁጭ ብለን፣ ቢሮ ቁጭ ብለን፣ ቤታችን ቁጭ ብለን የምናወራው የምናወጣው ነገር የጽድቅ ጭብጥ አለው ወይ? የእግዚአብሔርን የሚያጸድቅ ነው። አንዳንድ ጊዜ እኮ የምንሰብከው የምናወራው፣ አረ በ pulpit ም ጭምር ሊያውንተውት የምናወራው እግዚአብሔርን ጽድቅ የሚገልጥ አይደለም። የእግዚአብሔርን ጽድቅ የሚያሳይ አይደለም። እግዚአብሔርን የሚኮንን፣ እግዚአብሔርን ከኃጢአተኛ መንደር የሚያጠጋጋ አይነት፣ እግዚአብሔርን የሚያሳቅል ነገር እንናገራለን። ኖህ ግን የጽድቅ ሰባኪ ነበረ። እውነት፣ ፍትህ የሚናገር ሰው ነው። አልፎም የአምላኩን ጻድቅነት። ወገኖቼ፣ እግዚአብሔር ጻድቅ ነው ስንል የሚሰራውን የሚያውቅ፣ የሚሰራውን በእውነት የሚያደርግ ነው ማለታችን ነው። እግዚአብሔር ጻድቅ ነው ስንል እግዚአብሔር የሚከሰስበት የሚኮነንበት ንግግርና ድርጊት የለውም ማለት ነው። አንዳንድ ጊዜ እግዚአብሔር ያለው ያደረገው ነገር ከሕይወታችን የጊዜው ፍላጎት ጋር ላይጣጣም ይችላል። ስለዚህ አንዳንዴ እግዚአብሔርን justify የማናረገው ሁኔታ ውስጥ እንገባለን። ለምን? እንዴት? በምን? ለምን? እንዲህ ያለ እንደ እግዚአብሔር፣ እንዲህ አይደል እንደ እግዚአብሔር ያለው፣ እንዲህ አደርጋለሁ ብሎ የለም እንዴ፣ እንዲህ ማድረግ ይችል የለ ብለን ከእግዚአብሔር አቅምና ተስፋ አንጻር የዛሬ ድርጊቶችን እናያለን። የእግዚአብሔርን ጻድቅነት ለማወጅ ይጨንቀናል። ኖህ ግን እግዚአብሔር ጻድቅ ነው የሁል ጊዜ ስብከቱ ነው። ከእግዚአብሔር ተስፋና ከእግዚአብሔር ብቃት አንጻር በዙሪያው የሚሆኑ ነገሮች ባይረዳቸው እንኳን የእግዚአብሔርን ጻድቅነት፣ እውነትን፣ በጎነትን፣ አድራጊነቱን ጥያቄ ውስጥ የሚያስገባ ቃል ከአፉ አይወጣም። እግዚአብሔር የተመሰገነ። ኖህ ኢዮብ እግዚአብሔር እንዳጸደቀ ወገኖቼ፣ እነ ጳውሎስ እግዚአብሔር እንዳጸደቁ፣ እግዚአብሔር ጻድቅ ይሁን፣ ሰው ሁሉ ውሸተኛ ይሁን አሉ። ሰው ሁሉ ውሸተኛ ይሁን፣ እግዚአብሔር እውነተኛ ይሁን። እንዲህ ስላለ ኃጢአተኛውን በጸጋ አጸድቃለሁ ያለው እውነት ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬም ወገኖቼ ይሄ የጽድቅ ሰባኪነት የህይወት እሴት እንደ ኖህ በህይወታችን ይኑር። የጽድቅ ሰባኪ ስለሆነ እግዚአብሔር ባለው ስታንዳርድ፣ እግዚአብሔር ባለው መንገድ፣ እግዚአብሔር ባለው እውነት ነበር የመርከቡን ደጆች የከፈተው። ከዛ ውጪ የጽድቅን standard compromise አድርጎ ከነሱ ከስምንቱ ከቤተሰቦቹ ሰዎች ውጪ ለመጨመር አልተግደረደረም። እግዚአብሔር ያለውን ተናገረ። የጽድቅ ስብከት የማይጣፍጠው፣ ጆሮን የሚያሳክክለትን የራሱን ነገር መስማት የፈለገው የሆነው ትውልድ ከመርከቡ ወዲያ ሆኖ የጥፋት ውሃ ራት እንደሆነ የእግዚአብሔር ቃል ይነግረናል። ዛሬም ወገኖቼ ሰዎችን ለማሳመን፣ ሰዎችን ለማባበል፣ ዘመኑን ለመምሰል ከጽድቅ ክልል፣ ከጽድቅ ይዘትና ጭብጥ፣ ከፍትህና ከእውነት ጭብጥ ውጪ፣ ከእግዚአብሔርም ጻድቅነት ጭብጥ ውጪ መስበክ የለብንም፣ መናገር የለብንም። በግልም በየትኛውም በሌላኛውም መንገድ እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። እንግዲህ ኖህ ይሄ ትልቅ ነገር እንዳለው የእግዚአብሔር ቃል ይነግረናል። እንግዲህ ዛሬ ከኖህ የህይወት እሴቶች የምንማረው ይሄንን ነው። ባለፈው ጊዜ ስንነጋገር የእምነት አባቶችን ህይወት የምናጠናበት አንደኛው ምክንያት የህይወት እሴቶቻቸውን ለመካፈል ነው። ዛሬ ከኖህ የህይወት እሴት፣ የእምነት የህይወት እሴት፣ የትዕግስት የህይወት እሴት፣ የቀጣይነት ያለማቋረጥ የህይወት እሴት ወገኖቼ፣ እግዚአብሔርን የመስማት፣ እግዚአብሔርን ብቻ የመስማት የህይወት እሴት፣ እንደዚሁም ደግሞ ጽድቅን የመስበክ የህይወት እሴት፣ ሌሎችንም ማግኘት ትችላላችሁ። እናንተም በግላችሁ የኖህን ህይወት የህይወት እሴት ጭብጦች እያጠናችሁ በኖህ ህይወት ውስጥ እኮ እነዚህም እሴቶች ነበሩ ብላችሁ ከዛ የህይወት እሴቶቹ ትምህርት ተካፋዮች መሆን ትችላላችሁ። ነገር ግን ደግሜ የምናገረው የኖህ እነዚህ የህይወት እሴቶቹ በትግል በምናምን የመጡ አይደሉም። ነገር ግን ጻድቅ በመሆኑ የመጡ ናቸው። ጻድቅ መሆኑ የመጣው ደግሞ የእምነት ጽድቅ ወራሽ ስለሆነ እግዚአብሔር ፊት ባገኘው ጸጋ ሞገስ ነው። እኔና እናንተም በተሻለ ሁኔታ በአቤል መስዋዕት ሳይሆን ከአቤል ደም ይልቅ የተሻለ ነገር በሚናገረው በኢየሱስ ክርስቶስ ደም፣ ቃየል በገደለው በአቤል ፈንታ የአቤል ደም ነበር የሴትን ትውልድ ያመጣው፣ የሴት የሚባለው የአዳምን ልጅ ማለት ነው። አሁን ግን የክርስቶስ ኢየሱስ ደም፣ የእሱ ቤዛነት ደግሞ የእግዚአብሔርን ጽድቅ ለእኛ አመጣ። ኖህ የነበረው ጽድቅ የእግዚአብሔር ጽድቅ አልነበረም። የራሱ ልክ ያለው ጽድቅ ነው። እኔና እናንተ ግን የወረስነው የእግዚአብሔርን ጽድቅ ነው። እግዚአብሔር የተመሰገነ ይሁን። እኛም እንደ ኖህ በእምነት የጽድቅ ወራሾች ሆነናል። ያ የጻድቅ ማንነታችን ማስተዋል አካሄዳችን ከእግዚአብሔር ጋር እንዲሆን ወይም የህይወት መልካም እሴቶች ባለቤቶች እንድንሆን አቅም ይሰጠናል። እግዚአብሔር የተመሰገነ ይሁን። እንግዲህ ወገኖቼ፣ በጌታ ፍቅር ዛሬም ደግሜ የምነግራችሁ የእኛ ትውልድ፣ የእኛ ዘመን እንደ ኖህ ዘመን ነው ወገኖቼ። እንደ ኖህ ትውልድ የሚሻገር፣ ትውልድንም የሚያሻግር፣ እረፍት የሚያመጣ ባለራዕይ ሆነን እንደ ቤተ ክርስቲያን መነሳት አለብን። ለዚህ ነው ኖህን እያጠናን ኖህን እየተማርን ያለነው። እግዚአብሔር የተመሰገነ ይሁን። እንግዲህ እነዚህን የህይወት እሴቶች በመያዝ፣ በእነዚህ የህይወት እሴቶች ህይወታችንን በመገንባት ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራዕዮች ሆነን እንነሳ፣ እንገለጥ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አንድ አጭር የኖህ የህይወት እሴት ብጨምርላችሁ ምሳሌ ምዕራፍ 10 ቁጥር 16 ምን ይላል? የጻድቅ ደሞዝ ለህይወት ነው ይላል። የጻድቅ ደሞዝ ለህይወት ነው። ወገኖቼ፣ ጻድቅ ደሞዙን የሚለካው በህይወት ነው። የኃጢአት ፍሬ ግን ለኃጢአት ነው ይላል። የኖህ ደሞዙ ህይወት ነው። የጻድቅ ደሞዝ ለህይወት ነው፣ ለሌላ ነገር አይደለም። Reward ኡ ለህይወት ነው። He has value of life and he has value for life.
ለሕይወትም ዋጋ አለው። ለዚህ ነው ያንን መርከብ ለብዙ ዓመታት ሰርቶ ጥቂት እንኳን ቢሆኑ ስምንት ነፍሳት እንዲድኑ ያደረገው፣ አልፎም የእንስሳት ሕይወት እንዲድን ያደረገው እንደ እግዚአብሔር ትእዛዝ። ወገኖቼ፣ እግዚአብሔር ለሕይወት የሰጠውን ዋጋ ያህል ኖህም ነበረው። ለዚህ ነው ለስምንት ሰው ያን የሚያክል መርከብ ለዚያ ሁሉ ዓመት የሰራው። Do you have value for life? ለራሳችን ሕይወት፣ ለሌሎች ሕይወት ዋጋ አለን ወይ? እንግዲህ እንዲህ እያልን በኖህ ሕይወት ውስጥ ያሉትን value ዎች፣ እሴቶች ማየት መካፈል እንችላለን። እግዚአብሔር የተባረከ የተመሰገነ ይሁን። አሁንም ሁላችንም ባለንበት ስፍራ ራሳችንን እየመረመርን በቴሌቪዥኑ screen ላይ በምታዩቸው የቤተ ክርስቲያኖቻችን የባንክ አካውንቶች፣ የንግድ ባንክና የብርሃን ባንክ አካውንቶች ልባችሁ እንደፈቀደ ስጦታችሁን በቀጥታ ስልክ መላክ ትችላላችሁ። የምርጦች ሰራዊት ቤተክርስቲያን አብሮ ሰራተኞች ደግሞ እሁድ በሚኖረን መደበኛ ፕሮግራም ስጦታችሁን፣ የዛሬ ስጦታችሁን ይዛችሁ መስጠት ትችላላችሁ። ከዚህም በፊት በተነጋገርናቸው መንገዶች አብሮ ሰራተኞቻችን ስጦታችሁን፣ አስራት መባችሁ መስጠት ትችላላችሁ። እግዚአብሔር ይመስገን። ይሄን መልእክት share አድርጉት። አሁን የሚተላለፈውን ነገር share አድርጉት። ፌስቡካችን ላይ፣ ዩቲዩብ ላይ ይተላለፋልና እነዚህን ነገሮች አካፍሉ። ዛሬ ዘመናችን፣ ምድራችን፣ ትውልዳችን እንዲህ አይነት ባለራእዮች ያስፈልጓታል። ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራእዮች ያስፈልጓታል። ዘመናችን እንዲህ አይነት ትውልድ ያስፈልጋታል። ስለዚህ እነዚህ ነገሮች ይህን ትውልድ የሚቀርጹ፣ የሚያስነሱ ስለሆነ እያካፈልን፣ share እያደረግን፣ ራሳችንን ደግሞ ሰምተን፣ ቃሉን ሰምተን ራሳችንን እያሳትን የማናደርገው ሳንሆን የምናደርገው እንሁን። ተንበርከን እንጸልይ። እግዚአብሔር ሆይ፣ ከዚህ ሰው ሕይወት መካፈል እፈልጋለሁ፣ እግዚአብሔር ሆይ፣ ሃሌሉያ ብለን እኛም ልክ ኖህ ሕይወት ውስጥ ያየናቸውን እሴቶች በሕይወታችን nurture አድርገን፣ build አድርገን፣ ገንብተን መንቀሳቀስ እንችላለን። እግዚአብሔር የተባረከ ይሁን። የሚቀጥለው ሳምንት ስለ ኖህ ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራዕይ እንዲነሳ በሚለው የእግዚአብሔር ቃል ትምህርት ሌላኛውን ከኖህ ሕይወት የምንማረውን ነገር ይዘን እንቀጥላለን። ዛሬ በጌታ በኢየሱስ ስም እባርካችኋለሁ። ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራዕይ ሆናችሁ ተነሱ። እግዚአብሔር እንዲህ ያድርጋችሁ። ልጆቻችሁን እንዲህ ያደርግ፣ ዘሮቻችሁን እንደዚህ ያድርግ እግዚአብሔር። ዛሬ ኖሆች ያስፈልጉናል። መርከብ የሚሰሩ ያስፈልጉናል። በትውልድ ላይ እየዘነበ ካለው የአመፅ ንፋስ፣ የአመፅ ዝናብ ትውልድን የሚከልል ራዕይ የሚሰሩ፣ ሃሌሉያ፣ ከዓለሙ ጋር አብረው የሚሰምጡ ሳይሆን፣ ወገኖቼ፣ ምናልባት የእረፍት ውሃው፣ የጥፋት ውሃው ሲመጣ ለአንዳንዶች እንደ መዝናኛ ጀምሯቸው ይሆናል። መዋኛ መስሏቸው፣ ዝናቡ የሚሰጠው enjoyment ደስ የሚያሰኝ መስሏቸው ይሆናል። No, no, no። ነገር ግን ያ የማይቆመው የጥፋት ውሃ እስኪያሰምጣቸው እንደበረታ ዛሬም መዝናኛ የመሰሉን ነገሮች እስኪያሰምጡ ድረስ እንዳይበረቱ እንዲህ አይነት መርከብ የሚያዘጋጅ ትውልድ ይነሳ። ጌታ ኢየሱስ ይባርካችሁ። የሚቀጥለው ሳምንት እንገናኛለን። God bless you. ሻሎም።